መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን ሰንብታችኋል? በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ እየተዘጋጀ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው አውደ ትሩፋት ጀምሯል። ዛሬ በአውደ ትሩፋት በሀገራችን በሚከሰቱ ማህበራዊ ቀውሶች ምክንያት በተለያዩ አካባቢዎች በርካታ አዳጊና ህጻናት ተማሪዎች ከትምህርት ገበታ ውጭ ሆነዋል። እናም እነዚህን ተማሪዎች በመጪው ዓመት ትምህርታቸውን ለማስቀጠል የተለያዩ ቁሳቁስ ወይም የትምህርት ግብዓትን ማሰባሰብ አስፈላጊ ሆኖ እየተሰራበት ነው የሚገኘው። እናም ይህንን በተመለከተ እዚህ ከእንግዶቻችን ጋር የመረጃ ልውውጥ እናደርጋለን። እዚህ የተገኙት ዲያቆን ኤፍሬም ጌታቸው በማህበረ ቅዱሳን ሙያና ማህበራዊ አገልግሎት ማስተባበሪያ የፕሮጀክትና ገቢ አሰባሰብ ዋና ክፍል ኃላፊ፣ እንዲሁም ወይዘሮ ጣይቱ ማስረሻ የቅስቀሳና ገቢ አሰባሰብ ባለሙያ ናቸው። ጥሪያችንን አክብራችሁ እዚህ ስለተገኛችሁ እግዚአብሔር ይስጥልን። እንኳን ደህና መጣችሁ። መልካም ክቡራን ተመልካቾቻችን፣ እንግዲህ አብራችሁ እንድትቆዩ እየጋበዝን በመርሃ ግብራችን ላይ የሚኖራችሁን ማንኛውንም አስተያየት እንዲሁም ደግሞ አገልግሎቱን ለመደገፍ ከስር በ screen በምትመለከቱት አድራሻችን ማድረስ ትችላላችሁ። ለውይይታችን መነሻ የሆነን ዘንድ እንደ መረጃም አጭር ከዚህ ርዕሰ ጉዳይ ጋር የተያያዘ ዝግጅት ተሰናድቷል። ያንኑ ተከታትለን እንመለሳለን። አብራችሁን ቆዩ። ለጠቢብ ሰው ትምህርትን ስጠው ጥበብንም ያበዛል፣ ጽድቅንም አስተምረው እውቀትንም ያበዛል። መጽሐፈ ምሳሌ ምዕራፍ 9 ቁጥር 9። የሰው ልጅ አምላኩን በማመስገንና ሕጉን በማክበር መልካም ስራን እየሰራ በዚህ ምድር በሰላም እንዲኖር ተፈቅዶለታል። ይሁን እንጂ ይህን መልካም ስጦታ ወደ ጎን በመተው እየተፈጠረ ባለ ጦርነትና ማህበራዊ ቀውስ ምክንያት ከፍተኛ ሃይማኖታዊና ማህበራዊ ጉዳት እየደረሰ ይገኛል። በዚህ ምክንያት በበርካታ ሺዎች የሚቆጠሩ አዳጊዎችና ህጻናት ተማሪዎች ወላጆቻቸውን አጥተው ከሚወዱት ትምህርት ገበታ ውጭ ሆነዋል።
አዎ፣ በጣም ከባድ ነው። ያው እንግዲህ እዚህ ከመጣን በኋላ ልጆች ትምህርት ቤት ምናምን ሲሄዱ እናያለን እና እኛ ስንሄድ የነበረውን እያስታወስን በቃ በጣም ከባድ ነው።
ሀገራችን ብንሄድ ነው ደስ ምንለን። ትምህርታችን ደግሞ ሀገራችን እንድንማር ነው የምንፈልግ።
ታዲያ እነዚህን የነገ ሀገር ተረካቢ ባለተስፋዎች የጀመሩትን ትምህርት ለማስቀጠልና ራዕያቸው እንዲሳካ ቤተ ክርስቲያን የድርሻዋን ለመወጣት ጥረት እያደረገች ቢሆንም ከችግሩ ስፋትና አሳሳቢነት አንጻር ገና ብዙ መስራት የሚጠይቁ ተግባራት መኖራቸው ይስተዋላል።
በአጠቃላይ በዚህ በጦርነቱ ምክንያት አሁን የጦርነት በሁለቶቹ አካላት መካከል ያሉ ትምህርት ቤቶች በጦርነቱ ምክንያት ትምህርት ያልጀመሩ እንዳሉ ይታወቃል። ነገር ግን ትምህርት መጀመር የሚቻልባቸው አካባቢዎች፣ ትምህርት የተጀመረባቸው አካባቢዎች አብዛኛዎቹ ህጻናትና ወጣቶች የትምህርት ቁሳቁስ የሚያሟላላቸው አካል ባለማግኘታቸው ትምህርታቸውን ጀምሮ ያቋረጡ እንደውም እንዲሁም ሙሉ በሙሉ ትምህርት ያልጀመሩ ህጻናት ወጣቶች ያሉበት አካባቢ ነው። ከዚህም መካከል በአጠቃላይ እንደ ሰሜን ወሎ ዞን 10,502 ህጻናትና ወጣቶች ከትምህርት ገበታቸው ተስተጓጉለው ወይ ደግሞ በትምህርት ላይ የማይገኙ ናቸው።
ከቤተ ክርስቲያኑ ዓላማ አንጻር ማህበረ ቅዱሳን የራሱን ድርሻ ለመወጣት ላለፉት 30 ዓመታት ጥረት ሲያደርግ ቆይቷል፣ እያደረገም ይገኛል። በዚህም መሰረት ለ2015 የትምህርት ዘመን በተመረጡ 6 ማዕከላት 1500 ለሚሆኑ ተማሪዎች የተለያዩ በጎ አድራጊ አካላትን በማስተባበር የ2 ሚሊዮን ብር የትምህርት ቁሳቁስ ድጋፍ ለማድረግ በእንቅስቃሴ ላይ ይገኛል።
በትንሹ በጣም በጥቂቱ 1500 ተማሪዎችን እንደርሳለን። 1500 ተማሪዎችን address ለማድረግ minimum በአይነት የምንሰበስበውን ጨምሮ በገንዘብ ግን 2 ሚሊዮን በዚች 2 ወር ውስጥ 2 ሚሊዮን ብር መሰብሰብ አስበን የተነሳ ነው።
እናም ለዚህ በጎ ዓላማ ሁሉም ዜጋ ባለው አቅም ለልጆቹና ወዳጅ ዘመዶቹ እንደሚያደርገው ሁሉ እነዚህን በችግር ያሉ ተማሪዎች መዘንጋት እንደማይገባው ጥሪ ቀርቧል።
ማንኛውም ኢትዮጵያዊ የሆነ ትውልደ ኢትዮጵያዊ የሆነ ሰው አካል ለነዚህ ወጣቶች ህጻናት በተለይ ለ2015 የትምህርት ዘመን ወደ ትምህርት ገበታቸው እንዲገቡ ለቀጣይም የሀገር ተረካቢና ተተኪ ትውልድ ስለሆኑ ወደ ትምህርት ገበታቸው የሚመጡበት ሁኔታ ለማመቻቸት የሚችል ሰው የትምህርት ቁሳቁስ ማሟላት የሚቻልበትን ሁኔታ ድጋፍ እንድታደርጉልን ነው የምንጠይቀው።
ያው እንግዲህ እግዚአብሔር የሚረዳንና የሚደግፈን አይዟችሁ የሚለን ካገኘን ልጆቹም ትምህርታቸውን ቢቀጥሉልን ደስ ይለናል፣ ካለን አንጻር ማለት ነው። በዛ እንግዲህ ያው ያለንበት አቋም አስከፊ ስለሆነ አይዟችሁ ብሎ ከጎናችን በመንግስትም ሆነ በግለሰብ ቢያግዙን እንፈልጋለን፣ እንወዳለን። እናመሰግናለን።
ያው እንግዲህ ትምህርት መማር እንፈልጋለን እኛ በቃ የሚመለከተው አካል ዩኒፎርም ሆነ ደብተር ሁሉንም ነገር አሟልቶ ወደፊት ብዙ አላማ ስላለ በቃ ቢያስተምረን በጣም ደስ ይለናል።
ምን መሆን ነበር የምትፈልጊው ተምረሽ?
አርቲስት።
መልካም ተመልሰናል። እንግዲህ እንደተመለከትነው በሀገራችን ካለፉት ዓመታት ጀምሮ በተፈጠረ ማህበራዊ ቀውስ እጅግ በርካታ ህጻናት፣ አዳጊዎች ከሚወዱት ትምህርት ገበታ ውጭ ሆነው ነው የሚገኙት። በዚህ ምክንያት እንግዲህ ማህበራችን ማህበረ ቅዱሳን ካለፉት ዓመታት ጀምሮ እነዚህን ተማሪዎች በትምህርታቸው ለማስቀጠል የቁሳቁስ ድጋፍ በማሰባሰብ የተለያዩ አካላትን በማስተባበር ድጋፉን ሲያደርግ ቆይቷል። አሁንም እየተንቀሳቀሰ ነው የሚገኘው። ይህንን ለመመልከት በመጀመሪያ ባለፉት ዓመታት ዲያቆን ኤፍሬም ጋር ነው ያለሁት። ባለፉት ዓመታት ማህበራችን ማህበረ ቅዱሳን ከዚህ ጋር በተያያዘ ሲሰጥ የነበረው ድጋፍ ምን ይመስላል? እንዲሁም ደግሞ ይህን ድጋፍ ማድረግስ ምን አስፈለገው ከሚለውን ጀምር እስኪ።
እግዚአብሔር ይስጥልኝ ስለጋበዛችሁን። ያው እንዳነሳኸው ማህበረ ቅዱሳን ላለፉት ዓመታት አሁን ከተከሰቱ ችግሮችም አስቀድሞ ከተማሪዎች ጋር ከአዳጊዎች ጋር ተያይዞ የተለያዩ ድጋፎችን ሲያደርግ ሲያከናውን ቆይቷል። እንግዲህ ተማሪዎች በማሳደጊያ ጣቢያ ያሉ እንዲሁም በየቤተሰቦቻቸው ሆነው በችግር ውስጥ ያሉትን ተማሪዎች ድጋፍ ሲያደርግ ቆይቷል። እንዲህ በሀገራችን በዚህ በ2-3 ዓመታት በተፈጠሩ ችግሮች ደግሞ በተከሰቱ ጉዳዮች ማህበረ ቅዱሳን የተፈናቀሉ ህጻናትን፣ የተቸገሩ ህጻናትን፣ ተማሪዎችን ቁሳቁስ እያሰባሰበ የትምህርት ድጋፍ የትምህርት ቁሳቁስ መሳሪያዎችን፣ አልባሳትን፣ ቦርሳ እንደዚያ የመሳሰሉትን ነገሮች ድጋፍ ሲያደርግ ቆይቷል። ይሄኛው አሁን በዚህ በማስተባበሪያችን እየተከናወነ ያለው ድጋፍ ለሶስተኛ ጊዜ እየተሰባሰበ ያለ ድጋፍ ተግባር ነው። ስለዚህ ማህበረ ቅዱሳን ይህን አገልግሎት በተለያየ ጊዜ በተለያየ ሁኔታ ላሉ ተማሪዎች እና አዳጊዎች ሲያከናውን ቆይቷል ማለት ይቻላል። እንግዲህ የዚህ ድጋፍ አስፈላጊነት በሁለት መንገዶች መግለጽ ይቻላል። አንደኛ ተማሪዎች እነዚህ ህጻናት አዳጊዎች እና ተማሪዎች እንግዲህ አንደኛ የሀገር ተረካቢዎች የቤተክርስቲያን ተረካቢዎች ናቸው። እነሱ ላይ መስራት ማለት የነገዋ ቤተክርስቲያን የነገዋ ሀገር ላይ መስራት ማለት ነው። ስለዚህ ይህንን ታሳቢ በማድረግ ማህበረ ቅዱሳን በዚህ ላይ ድጋፍ ያደርጋል። ሌላውና ሁለተኛው በችግር ውስጥ ያሉ ሰዎችን ህጻናትን፣ አዳጊዎችን መደገፍ ከሌላው ሰው የተሻለ ነገ በሌሎች ማህበራዊ ጉዳዮች ላይ የሚያጋጥሙ ችግሮችን በደንብ ለመረዳት ለመገንዘብ ያስችላቸዋል። በዚህ ውስጥ ያሉ ሰዎች ስንደግፋቸው ማለት ነው። ምናልባትም ቅዱስ ጳውሎስ በዚህ በዕብራውያን 13 ላይ እንዳነሳው በጭንቅ ውስጥ ያሉትን እናንተ በስጋ እንደተጨነቃችሁ ናችሁ አስቧቸው ይላል እና በችግር ውስጥ ያሉትን ሰዎች መርዳት ማለት እነሱ ነገ በተለያየ ጉዳይ ላይ ትምህርታቸውን ጨርሰው ትልቅ ሆነው የተለያየ ኃላፊነት ላይ በሚደርሱበት ጊዜ ምክንያቱም ከችግር ያው ዓለም ከችግር አትወጣም። አይነቱና የችግሩ አይነትና መንስኤው ሊለያይ ይችላል እንጂ ችግሮች ቀጣዮች ናቸው። እነሱ ደግሞ በዛ ሁኔታ ላይ ሲሆኑ ችግሮችን በአግባቡ ለመረዳትና ትክክለኛ መፍትሄ ለማድረግ ስለሚያስችላቸው በቂ ግንዛቤ ያላቸው ሆነው እንዲገኙ እነሱን መርዳት ማገዝ ከሌላው ሰው ከመደበኛው ሰው የተሻለ በመሆኑ ይህንን በመገንዘብ ማህበረ ቅዱሳን ድጋፍ እያደረገ ይገኛል ማለት ነው።
ምናልባት አሃዛዊ መረጃዎች ካሉ ከዚህ በፊት ድጋፍ የተደረገው በአሃዛዊ ደረጃ ይሄን ያክል የሚባል ካለ በዛው ጨምሪበትና ወደ ሁለተኛው ጥያቄ እናልፋለን።
ኤፍሬም ካለው ላይ የተወሰነ የምጨምራቸው ነገሮች ቢኖሩ፣ እንደሚታወቀው ይህ ድጋፍ ከ2012 ዓመተ ምህረት ጀምሮ እስካሁን ድረስ ነው እየተደረገ ያለው። በብዙ አካባቢዎች ነው የተደረገው። የእንትኑ መንስኤው ልጆቹ ወይም ተማሪዎቹ መማር ያልቻሉባቸው መንስኤዎች የተለያዩ ቢሆኑም በብዙ አካባቢዎች ከ2012 ዓመተ ምህረት ጀምሮ ከ10 ያላነሱ ቦታዎች ላይ ከ800 በላይ ተማሪዎችን ድጋፍ ለማድረግ ተችሏል። ይህም ድጋፍ የመማሪያ ቁሳቁስ ድጋፍ ነው። እስክሪብቶ፣ ደብተር፣ ቦርሳ፣ የተወሰኑትንም አልባሳትም ለማድረግ ተሞክሯል። Still እስከ 2015፣ አሁን የ2015 ይቀጥላል። እስከ 2014 ድረስ ከ800 በላይ ተማሪዎችን ድጋፍ ለማድረግ ተችሏል። ድጋፍ የተደረገላቸው ተማሪዎችም ውጤታማ ናቸው፣ ደስተኞች ናቸው። በዚያ ሰዓት ማህበረ ቅዱሳን ስለደረሰላቸው ይችን ትንሽ ድጋፍ በማድረጉ የዘላለም ተስፋቸውን ትምህርታቸውን በትንሽ ነገር እንዲያቋርጡ እንደረዳቸው ይጠይቃሉ፣ ይናገራሉ። በጣም ደስተኞች ናቸው። እኛም ያደረግነው ድጋፍ ቁም ነገር ላይ ውሏል ብለን ነው የምናስበው። በዋናነት ግን ማህበረ ቅዱሳን ይሄንን ለምን ማድረግ አስፈለገው የሚለውን ኤፍሬም ገልጾታል። እኔ ግን ይሄንን እንድናደርግ የገፋፋን በዚህ በጦርነትም በኑሮ ውድነትም ይሄ ሀገራችን ላይ እየተፈጠረው ባለው ማህበራዊ ቀውስ ምክንያት ከትምህርት ገበታ ውጪ ሆነው ስራ አጥና ተስፋ ቢስ ሲሆኑ ተማሪዎች በጣም መብዛታቸው ለሀገርም ለቤተክርስቲያንም ስጋት ከመሆኑ የተነሳ ይህን ማድረግ ተገድዷል። ማህበረ ቅዱሳን ከትምህርት ገበታ ውጪ ሲሆኑ ልጆች ስራ ፈት ሲሆኑ አጫሽ ቃሚ፣ አገር የሚበጠብጡ የሚረብሹ እንደሚሆኑ ይታወቃል። እና ብዙ ተማሪ ከትምህርት ገበታ ውጪ መሆኑ ትልቅ ስጋት ስለሆነ ማህበረ ቅዱሳን ይሄንን ሊያደርግ ተገዷል። ሁለተኛ ደግሞ ትልቁ የሀገር ተስፋ ለቤተክርስቲያንም ተስፋ የሚባለው አዳጊውና ከታች ያለው ትውልድ ነው። እሱን ሰው የማድረጊያ ቤተክርስቲያንም ሀገርም እንዲረከብ የሚያደርገው የትምህርት ካሪኩለም ነው። ሀገርም ቤተክርስቲያንም የምትጠብቀው እነሱን ነው። እሱን ለማድረግ ደግሞ ማህበረ ቅዱሳን የሚችለውን ማድረግ ስላለበት ይህ ስጋት ስላለ የሚቻለውን የትምህርት ቁሳቁስ ቢያንስ ድጋፍ ቢደረግ ከብዙ ህፃናት የትንሾቹ ህይወት መታደግ ይቻላል የሚል እንትን ስላለ ማህበረ ቅዱሳን ይሄንን ማድረግ ተገዷል።
መልካም ነው። እሺ ጥሩ መግቢያ ወይም ደግሞ ጠቅላላ ያለ ሀሳብ ነው የሰጣችሁን። ከዛው ጋር አያይዘን እንግዲህ በአሁኑ ሰዓት በተለይም ችግሩ እየባሰበት ነው የመጣውና መፈናቀሉም አለ፣ የተለያዩ ማህበራዊ ችግሮችም አሉ፣ ተያያዥ ችግሮች እና በአሁኑ ሰዓት እነዚህ ችግር ላይ ያሉ ተማሪዎች የሚገኙበት ሁኔታ በቁጥር ደረጃም ሊሆን ይችላል፣ በትምህርት ደረጃቸውም እንዲሁም ደግሞ በአጠቃላይ ከቦታም ካሉበት ቦታም አንጻር እንዲሁም የደረሰባቸው ስነ ልቦና ተጽዕኖ አለ። በአሁኑ ሰዓት ያሉበት ደረጃ ምን ይመስላል? ማህበረ ቅዱሳንስ እነዚህን ተማሪዎች በቀጣይ ለማስቀጠል ምን አስቧል የሚለውን እስቲ።
እንግዲህ ችግሩ በጣም ብዙና ሰፊ ነው። እኛ በቁጥር ልናስቀምጠውም አንችልም ሰፊ ከመሆኑ የተነሳ። ነገር ግን በዋናነት አሁን በዚህ ሰዓት በተለይ በሰሜኑ ጦርነት በተለየ ሁኔታ ወሎ ዙሪያና ዋግ ኽምራ ላይ ያለው የተማሪዎች ከትምህርት ገበታ መፈናቀል እጅግ በጣም ሰፊ ነው። እንደሚታወቀው በሀገራችን ላይ ትልቁን የህዝብ ቁጥር የሚይዘው አዳጊና ህፃናት ነው። ትልቁ የህዝብ ቁጥር አብዛኛው ከ12ኛ ክፍል በታች ያለ ተማሪ ማለት ነው፣ አዳጊና ህፃናት የሚባሉት እዚያ ቁጥር ውስጥ ነው ያለው። ትልቁ በ percent ሲቀመጥ ትልቁ ቁጥር እዚያ ነው ያለውና በጣም ብዙ እጅግ ብዙ አሁን ይሄን ያክል ማለት ባይቻልም እጅግ ብዙ ተማሪዎች በሰሜኑ ጦርነት አንደኛው ይሄ ነው። ሁለተኛው ደግሞ በተደጋጋሚ በምስራቅ ሸዋና በምስራቅ ወለጋ አካባቢ በተደጋጋሚ ማንነት ላይ ትኩረት ያደረጉ ጥቃቶች ሲከሰቱ እናያለን። የተለመደ ነገር ሆኗል። በዚያ ምክንያት ከትምህርት ገበታ ውጪ የሆኑ ተማሪዎች እንኳን ቁጥራቸው ተፈናቅለው ራሱ የት እንዳሉ አይታወቁም። ብዙዎቹ ደብረ ብርሃን ላይ ከ17 ሺህ በላይ ሰዎች አሉ፣ ተፈናቅለው ተጠልለው ያሉ ሰዎች አሉ። ከዚያ ውስጥ ከ50% በላይ የሚሆኑ ተማሪዎች ናቸው።
Still እስከ ዛሬ ድረስ ምንም አይነት የትምህርት እንትን አላገኙም። መጠለያ ውስጥ ናቸው ያሉት። ከትምህርት ከሚጀመርበት ሰዓት ውጭ ነው የመጡት። በዚያ ሰዓት መቀጠል አይችሉም ነበር። መቀጠል ቢችሉም እንኳን ቤተሰቦቻቸው እነሱን ደብተር፣ እስክሪብቶ፣ ቦርሳ፣ ዩኒፎርም አሟልተው ትምህርት ቤት መቻል አይችሉም፣ መላክ አይችሉም። በእርዳታ እጅ ነው ያሉት። ሁለተኛው ይሄ ነው። ሶስተኛው ደግሞ እንደምናስታውሰው 2012 አካባቢ ጀምሮ በተደጋጋሚ ከተማን የማጥፋት ስራ የተሰራበት አጣዬና ሸዋሮቢት ነው። በቃ እንዳያገግም ተደርጎ አሁንም ባለፈውም እንደምናስታውሰው ነበረ። እዚህ አካባቢ ያሉት ምዕመናን እንኳን ልጆቻቸውን ማስተማር መመገብ ራሱ በጣም አስቸጋሪ ሆኖባቸዋል። በአሁኑ ሰዓት ኑሮ በጣም ተወዷል። በኑሮ ውድነቱ ላይ ተደጋጋሚ የንብረት መውደም ደርሶ ልጆችን ማስተማር በጣም ፈታኝ ሆኖባቸዋል እና እዚህ አካባቢ ያሉትም ህፃናትና ተማሪዎች እጅግ በጣም ብዙዎች ናቸው። እኔ በእነዚህ በሶስት ሁኔታዎች ነው ያየሁት። በጣም ብዙ ተማሪዎች ተፈናቅለው ከትምህርት ገበታ ውጪ አሉ በእነዚህ ሶስት ምክንያቶች። ይሄ ከዚህ በፊት ግን ይቅርታ አሃዛዊ መረጃ ይህን ያክል ነው ማለት እርግጠኛ ሆኖ መናገር ባያስደፍርም መስከረም 2014 መስከረም ላይ ዶክተር ይልቃል የአማራ ክልል ትምህርት ቢሮ በነበሩበት ወደ አስተዳደር ሳይመጡ በነበሩበት ሰዓት በአማራ ክልል ላይ ብቻ በዚህ በሰሜኑ ጦርነት ብቻ 1 ሚሊዮን ተማሪዎች ከትምህርት ገበታ ውጪ እንደሆኑ ትምህርት ቢሮ መግለጫ አውጥቶ ነበር መስከረም ላይ። ይህም እነዚህ ተማሪዎች ከ268 በላይ የሚሆኑ ትምህርት ቤቶች ከፍተኛ ጉዳትና ከአገልግሎት ውጭ የሚያደርጋቸው ጉዳት እንደደረሰባቸው፣ ከ1000 በላይ የሚሆኑ ትምህርት ቤቶች ቀላል የሚባል ጉዳት እንደደረሰባቸው፣ በእነዚህ በሁለት ትምህርት ቤቶች በመውደማቸውም ማህበረሰቡም ልጆቹ ማስተማር ባለመቻሉም ሰላም ባለመኖሩ ምክንያት 1 ሚሊዮን የሰሜን የአማራ ክልል አካባቢ ብቻ ያሉ ተማሪዎች ከትምህርት ገበታ ውጪ እንደሆኑ መረጃዎች ያሳያሉ። የአማራ ትምህርት ቢሮ ያወጣው መረጃ ነው። መስከረም አካባቢ መስከረም 20 አካባቢ ነው መረጃውን ያወጣው። እንግዲህ ማህበረ ቅዱሳን ምን ያደርጋል? ምን አስቧል? ምን እያደረገ ነው? ማህበረ ቅዱሳን ከዚህ ውስጥ ቢያንስ የቁሳቁስ ድጋፍ መማር የሚችሉበትን እድል ማመቻቸት እንዲቻል የትምህርት ቁሳቁስ ድጋፍ ማድረግ አለብን። ከዚህ ከብዙ 1 ሚሊዮን ካልነው ሰሜን አካባቢ ከሚገኘው ውስጥ ቢያንስ 1500 ተማሪዎችን የትምህርት ቁሳቁስ ድጋፍ ማድረግ አለብኝ ብሎ እየተንቀሳቀሰ ነው ያለው። ይህንንም በአይነትም በገንዘብም በጎ አድራጊ ምዕመናንን እያስተባበረ እየጠየቀ ከምዕመናንም ከአባላትም ከሌሎች ድርጅቶችም እያስተባበረ ነው እስካሁንም ሲያደርግ የቆየው። አሁንም የ2015 ድጋፍን ለማድረግ እያስተባበረና እየሰበሰበ ይገኛል። ምናልባት ግን ይሄ ስነ ልቦናዊ ጉዳት የምንለው ብዙ ቦታዎች በዚህ ለማየት የተፈናቅለው ካምፕ ውስጥ ሌሎች ዘመድ ጋር ቤት ተከራይተው የሚኖሩ ሰዎች ጋር ለመወያየትና እነሱን ለማነጋገር ስሜታቸውን ለመረዳት የተወሰኑ እድሎችን አግኝቻለሁኝ። እኔ ብዙ ልጆችን ስንጠይቃቸው እንዲሁ ትምህርት ባለመማራችሁ ምን እየተሰማችሁ ነው፣ እንዴት ነው ብለን ስንጠይቃቸው እጅግ በጣም ከባድ ነው። ምንድነው የሚያስቡት? ትምህርት እንዳይማሩ ከትምህርት ገበታቸው የተፈናቀሉበትን ምክንያት ለመበቀል ከፍተኛ ስሜት ነው ያላቸው ውስጣቸው። የ4 ዓመት ልጅ ሳይቀር እንዲህ እንዳልማርና ከቤቴ እንደወጣ ያደረገኝም ባገኘው ይላል። የ4 ዓመት ልጅ ማለት ነው። ስነ ልቦና ላይ የደረሰባቸው ጉዳት ይሄ የሚባል አይደለም። እቤታችን እንዲህ ነበረን፣ ትምህርት ቤት እንሄድ ነበረ። ተማሪዎች ትምህርት ቤት ሲሄዱ ሲያዩ በቃ ከዚህ በኋላ እኛ እኮ የመማር እድልም ላይኖረን ይችላል የሚል አንችልም፣ በቃ ከዚህ በኋላ አንማርም፣ እድሉን አናገኝም የሚል ስሜት ውስጣቸው ስላለ አሳምነውታል። ብዙዎቹ ተማሪዎች እኔ ለመጠየቅም ለማየትም እንዲሁ ምን ተሰማችሁ ብዬ ለመጠየቅም ሞክሬያለሁኝ። እንደዚህ አይነት ስሜት ነው ያለው። ይሄ እያደገ ሲሄድ ደግሞ ምን ያመጣል? በቀለኝነትን ያመጣል። እኔ እኮ እንዲህ ሆንኩት ያልተማርኩት እከሌ የሚባል ድርጅት ወይም እከሌ የሚባል አካል እንዲህ ስላረገኝ ነው የሚል በቀለኝነትን ያመጣል። እሱም እንዳይሆን ጭምር ነው ማህበረ ቅዱሳን ይህንን ማድረግና ይህንን ድጋፍ መንቀሳቀስ ይዞ መንቀሳቀስ የፈለገው። ቢያንስ እነዚህ ልጆች ነገ ይሄ ድጋፍ ሲደረግ እነሱም መልካምነትን ይማራሉ፣ ቅንነትን ይማራሉ። በዚህ ችግር ውስጥ አልፈው እንደዚህ አይነት ችግር የገጠማቸውን ሰዎች ለመርዳትም ውስጣቸው ይሄ እንትን ያድርባቸዋል በሚል ነው ማህበረ ቅዱሳን ይሄን እያደረገ ያለው። እግዚአብሔር ይስጥልኝ።
ውድ ተመልካቾቻችን እየተከታተላችሁት የምትገኙት በሀገራችን ኢትዮጵያ በተፈጠረ ጦርነትና ማህበራዊ ቀውሶች ምክንያት በርካታ ተማሪዎች ከትምህርት ገበታ ውጭ ሆኗል። እናም እነዚህም ተማሪዎች በመጪው ዓመትም ወደ ትምህርት ገበታቸው ለመመለስ ወይም ለማስቀጠል እየተደረገ ስለሚገኘው የትምህርት ቁሳቁስ ድጋፍ እንቅስቃሴ ዙሪያ ነው ውይይት እያደረግን የምንገኘው። አሁንም እንቀጥላለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ በእግዚአብሔር ስም እንጋብዛለን። እሺ ዲያቆን ኤፍሬም፣ ጣይቱም አሁን እንዳነሳችሁ እንግዲህ ማህበራችን እየተንቀሳቀሰ ነውና ድጋፍ ለማድረግ የሚገኘው ምናልባት ግን እዚህ ጋር ለማንሳት የምንፈልገው ቀጣይ ሳሁን ባሉበት ሁኔታ መማር ይችላሉ ወይ? እንዴት ነው የታሰበው እሱ ነገር? አሁን በኋላ ላይ በምን መልኩ ምዕመናን ድጋፍ ማድረግ ይችላሉ፣ ምን ይሰበሰባል የሚለውን እንመጣበታለን። ከዛ በፊት ግን እንዴት መማር ይችላሉ የሚለውን እስኪ የሚጨምርበት ካለ እሷም ካነሳችሁ ጋር ተያይዞ እድሉን እስኪ ውሰድ።
ያው እንግዲህ ያው ጣይቱ ሰፊ ማብራሪያ ሰጥተናለች። ያለውን ነባራዊ ሁኔታ፣ እየደረሰ ያለው የስነ ልቦና ጉዳቱን የመሳሰሉትን እንዳነሳችው ነው። በተለይም ያው እንግዲህ እነዚህ ተማሪዎች በእድሜ ብዙ የገፉ ባለመሆናቸው ነገ በሕይወታቸው ላይ ሊያጋጥማቸው የሚችለውን ነገር በቅጡ አሁን ባሉበት ሁኔታ መረዳት አይችሉም። እና አንዱ እንትኑ እንግዲህ እንደዚህ አይነት ማህበራት እና ሌሎችም ተቋማት እነዚህን ህፃናት መደገፍ ያለባቸው ስለሚያውቁት ነው። ልጆች ካደጉ በኋላ ትልቅ ከሆኑ በኋላ የሚደርሰውን ማህበራዊ ቀውስና በእነሱ ላይ የሚደርሰው ቁጣ ስለሚታወቅ ካሁኑ እነሱን ችግር ተረድቶ ይህንን ክፍተትን ለመሙላት ሁሉም አካል ድጋፍ ማድረግ አለበት በሚል ማህበረ ቅዱሳን አስቀድሞ በመገንዘብ እየተገበረው ያለ ነው። እንግዲህ አሁን ይሄ እንዳልከው በሙሉ ሁኔታ የትምህርት ሁኔታቸው ይቀጥላል የሚለው እንግዲህ ሁሉም አካላት ሊመልሱት የሚገባ ነው። ማህበረ ቅዱሳን እንግዲህ በአቅሙ የትኛውን ክፍተት መሙላት እችላለሁ? አሁን እየደረሰ ያለው ነገር ሰፊ ነው። መማሪያ ቦታዎች ጠፍተዋል፣ ወድመዋል። በዛ ውስጥ ያሉ ቁሳቁሶች፣ የትምህርት ማከናወኛ ቁሳቁሶች፣ መምህራን ተበትነው ሊሆን ይችላል። እነዚህ ሁሉ የሁሉንም አካላት ትብብር የሚጠይቅ ነው። ነገር ግን ማህበረ ቅዱሳን ዝም ብሎ ቁጭ ማለትን ስላልፈለገ በአቅሜ ምን መስራት እችላለሁ፣ ምን ማከናወን እችላለሁ ብሎ ነው እነዚህን ነገሮች ለይቶ ቢያንስ ይሄን ነገር ብደግፍ፣ ይሄን ነገር የትምህርት ቁሳቁስ፣ መማሪያ፣ እስክሪብቶ፣ ደብተር፣ ዩኒፎርም ማሟላት ብችል ሌላው አካል ደግሞ በራሱ በኩል የሚያደርጋቸው ነገሮች ተጨምሮ እነዚህን ህፃናት ልጆች ወደ ትምህርት ቦታቸው መመለስ ይቻላል የሚለውን ግንዛቤ ውስጥ በመውሰድ እየተከናወነ ነው። ሌላውም አካል በተመሳሳይ የበኩሉን ድርሻ ይወጣል የሚል እምነት አለን። በዚህ አይነት ሁኔታ ነው እየተከናወነ ያለው።
መልካም ነው። በዛው እንግዲህ አያይዘን ማህበረ ቅዱሳን ምን ምቹ ሁኔታ ፈጠረ? አሁን ግብዓቱን ለማሰባሰብ ምን እንቅስቃሴው ምን ይመስላል? ምን እየተደረገ ነው? በዚህ ዓመት አሁን በምንገኝበት ሰዓት ላይ ምን ምቹ ሁኔታ ፈጥሯል? እንዲሁም የሚመለከታቸው አካላት ምዕመናን፣ በጎ አድራጊ አካላት ወይም ድርጅቶች፣ ማህበራት፣ መንግስት እንዲሁም ደግሞ መያዶች ወይም መንግስት ያሉ ድርጅቶች ይኖራሉ እንበልና የቤተ ክህነት መዋቅር ስር ያሉ ሌሎች ማህበራትና ሰንበት ትምህርት ቤት ድረስ እና ሌሎችም አካላት በምን መልኩ ድርሻ መወጣት ይችላሉ፣ ምን ማድረግ አለባቸው የሚለውን ማህበሩን ከፈጠሩ ምቹ ሁኔታ አንጻር ይህንን ማድረግ፣ መለገስ፣ መርዳት የሚፈልጉ የሚሰሙ የተለያዩ አካላት እሱ መረጃ እንስጣቸው።
አዎ እንግዲህ ማህበረ ቅዱሳን በተለያዩ ጊዜያት ለነበሩ ችግሮች ጥሪ ሲያቀርብ ቆይቷል። በሀገር ውስጥም በውጭም ያሉ አካላት የተለያዩ አካላት ለጥሪው ምላሽ ሲሰጡ ቆይተዋል። በተለያየ መንገድ ለተለያዩ ጉዳዮች ሲደግፉ ቆይተዋል እና አስቀድመን ያው ለሚያደርጉት እገዛ ማመስገን እንወዳለን። አሁንም እንግዲህ ይሄኛው ሌላ ምዕራፍ ነው። የተማሪዎች ቁሳቁስ ማሰባሰብ ምዕራፍ ነው። ስለዚህ የተለያዩ አካላት ከኛ ጋር እንዲሰሩ ጥሪ ስናቀርብ ቆይተናል። እንግዲህ ምናልባት ከአንድ ወር ያላነሰ ማስታወቂያ ሲደረግ ቆይተዋል። የቴሌቪዥን ማስታወቂያዎች፣ የ social media መቀስቀሻ ማስታወቂያዎች ሲተላለፉ ቆይተዋል እና ጉዳዩ ሰፊ ስለሆነ የተቻለውን ያክል ያው አሁን እንግዲህ የትምህርት ዘመኑም እየደረሰ እየተቃረበ በመሆኑ አጭር ጊዜ በመሆኑ ያለው የሚሰሙ አካላት እንግዲህ ከምዕመናን አንስቶ እስከ ተለያዩ የድርጅት ባለቤቶች፣ የውጭ ደጋፊ አካላት በሀገር ውስጥም በውጭም ያሉ የማህበረ ቅዱሳን ጥሪ ተቀብለው ከጎናችን እንዲቆሙ እገዛ እንዲያደርጉ ጥያቄያችንን እያቀረብን ነው ያለነው። አጭር ጊዜ ስለሆነ ሁሉም ሰው ትብብር እንዲያደርግ ነው። አስቀድሞ ለደረጉት ምስጋናችንን እያቀረብን አሁንም ደግሞ ከጎናችን እንደማይለዩ፣ የህፃናቱን ተስፋ እንደምናስቀጥል፣ እንግዲህ ጨለማ መስሎ የሚታየውን ነገር ቢያንስ በተቻለን መጠን ብርሃን እንዲደርሳቸው የተወሰነ ተስፋ እንዲያደርጉ ሁሉም አካላት ያግዛሉ ብለን እናስባለን። ስለዚህ ማህበረ ቅዱሳን በዋናው ማዕከል እዚሁ በአዲስ አበባ ባለው በየማዕከላቱ የግንኙነት ጣቢያዎች ላይ ሁሉ ማስታወቂያዎች እየነገረ በአይነትም በገንዘብ ድጋፍ እንዲደረግ አካውንቶቹን ሰጥቶ እያስተዋወቀ ይገኛል። እና ሁሉም አካላት እንግዲህ የሚሰማው ሁሉ በአቅራቢያው ባለው በሚችለው መንገድ የእኛን የግንኙነት ጣቢያዎችን communicate በማድረግ ሊሆን ይችላል። እዚሁ ማህበረ ቅዱሳን አዲስ አበባ ዋናው ማዕከልን በመገኘት በአካልም ድጋፉን ማከናወን ማድረግ እንደሚችል ማሳሰብ እንወዳለን።
አዲስ ዓመትን ምክንያት ተደርጎ አይደል መቼስ ይህ ነገር በዋናነት አሁን ላይ ትኩረት አድርገን እየሰራን ያለ ነው። አዲሱ ዓመት በዓል አለ። ከዛ ባለፈ ደግሞ የመስቀል በዓልም አለ። እነዚህም በዓላትም ስጦታ መለዋወጥ አለ። በተለይ አዲስ ዓመት ስጦታ ይሰጣል። ልጆች፣ ሌሎችም አካላት ይህን የአዲስ ዓመት ስጦታ ወደዚህ ቢያመጡት ለእነዚህ ህጻናት እርዳታ ቢውል ይፈለጋል፣ መልካም ነውና ልጆች እንደተመለከተ ከዚህ በፊት አንዳንድ ቦታዎች ላይ ገጠመን ነበረ። ልጆች የልደት በዓል ወጫቸውን ሌላውን ድግስ ወይም ደግሞ የሚመለከተው ነገር አስቁመው ገንዘቡን ብቻ ለዚህ ለተማሪዎች ይሁንልኝ ብለው ያመጡም ተማሪዎች ነበሩ። ልክ ይህን መሰል ተሞክሮች እንዲስፋፉ በዛው አያይዘሽ ገለጭልሽ።
መልካም፣ እንግዲህ ድጋፉ ለ2015 የትምህርት ዘመን የሚደረግ ድጋፍ ነው። ከሐምሌ 15 ጀምረን በይፋ እያሰባሰብን ያለ ነው። እስከ እግዚአብሔር ቢረዳን እስከ ደመራ ድረስ ባለው ሰዓት፣ እስከ ደመራ በዓል ድረስ ባለው ሰዓት እናሰባስባለን። ስለዚህ ምዕመናን ድጋፍ ማድረግ የሚፈልግ ማንኛውም አካል እስከ ደመራ ድረስ ባለው ጊዜ በአይነትም በገንዘብም መደገፍ ይችላል። አሁን እንግዲህ እግዚአብሔር ፈቅዶ ጊዜ ሰጥቶን 2014 አጠናቀን የአዲስ ዓመት በዓል ላይ እየደረስን ነው። ሰሞኑ አዲስ ዓመት የሚበሰርበት፣ አዲስ ዓመትን የምናከብርበት ሳምንት ነውና ለልጆቻችን አንድ ደርዘን ከገዛን ሁለቱን ለነዚህ ተማሪዎች ቢያንስ በችግር ውስጥ ሆነው እየተማሩ ከሆነ የሚማሩት ትምህርት ተስፋቸው ነው። የአዲስ ዓመት ለቤተሰቦቻችን፣ ለልጆቻችን፣ ለአክስት ላጎት ልጆቻችን የምንሰጠውን ስጦታ ወይም ደግሞ የምንደግሰውን ድግስ ከሚያስፈልገን ወጣ ያሉ ተጨማሪ ነገሮች፣ መሰረታዊ እንትኖች ያልሆኑ ማለት ነው። እነዚህን እንደው ይሄ ማግኘት ላልቻሉ ሰዎች ለእነዚህ ልጆች ማድረግ ብንችል፣ እግዚአብሔር ይመስገን እስካሁንም የልደቱን ማክበሪያ ለተፈናቀሉ ወገኖች እያመጣ ያለ በጣም ብዙ ህፃናቶች ራሳቸው እየመጡ ማለት ነው። በዚሁ አጋጣሚ በጣም ልናመሰግናቸው እንወዳለን። በጣም ማለት ነው። የቤተሰቦቻቸውን የሙት ዓመት መታሰቢያ፣ የልጆች የልደቴ ነው፣ እኔ ልደቴ ሻማ ብቻ ይበራልኝ፣ ይሄን የልደቴን ወጪ እዚያ መብላት ላልቻሉት ይሁንልኝ እያሉ ብዙ ልጆች መጥተዋል። ይሄ trend ሊለመድ ይገባል። ለልጆቹም በጣም መልካም ልምድ ነው። መልካምነትን ይማሩበታል። ወላጆችም ይህን ፕሮግራም የምትሰሙ የምታዳምጡ ሁላችሁም ለአዲስ ዓመት የምናወጣቸውን extra ነገሮች በማሰብ እስቲ ትንሽ አስተዋጽኦአችን contribution ኣችንን እዚህ ላይ እናድርግ ነው የምንለው።
መልካም፣ እሺ፣ እግዚአብሔር ይስጥልን። እሺ ውድ ተመልካቾቻችን እንግዲህ ውይይታችን የተከታተላችሁትን ይመስል ነበር። በተለይም ደግሞ ይህንን ድጋፍ ለማድረግ ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በነገራችን ላይ የተፈጠረው ድርጊት ክስተት ለኛ ለመጽደቅ ምቹ በር ነው። እንግዲህ ባለን አቅም ስጦታም ስንሰጥ ለተለያየ ለድግስም ከዚህ በፊት እንደለመድ ነው የምናወጣውን ወጪ ቀንሰን መጥነን ለነዚህ ተማሪዎች ለኛ ልጆች ለእህትና ለወንድሞቻችን እንደምናደርገው ሁሉ እነዚህም ልጆች ትምህርት ያስፈልጋቸዋልና የምንችለውን ያክል እናድርግ፣ እኛም መልእክታችን ነው። ለዚህ ደግሞ በስልክ ቁጥሮቻችን ተጨማሪ መረጃ ማግኘት ትችላላችሁ። እንዲሁም የባንክ አካውንት ቁጥሮቻችን በተለያየ ባንክ ሂሳብ የተከፈቱ ቁጥሮች አሉ። በሚመቻችሁ በዛም ገቢ ማድረግ ትችላላችሁ። የአንድ ተማሪ ሙሉ ወጪ እንግዲህ 1400 ብር ደብተር፣ እስክሪብቶ፣ እርሳስና ቦርሳን ለአንድ ተማሪ ተሰልቶ እንደተገለጸልን 1400 ብር ያክል ወጪ አለ። በምችሉት አቅም እናንተ ግን አቅማችሁ የፈቀደውን ያክል ማበረከት ትችላላችሁ። እንዲሁም ተጨማሪ መረጃን ብትፈልጉ 5 ኪሎ ቅድስተ ቅዱሳን ማርያም ገዳም ፊት ለፊት በሚገኘው የማህበረ ቅዱሳን ጽሕፈት ቤት አንደኛ ወለል ማድረስ ትችላላችሁ። መርሃ ግብራችን በዚህ ይቆየን። ቀሪ መርሃ ግብራት ይቀጥላሉ። እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን ከወዲሁ እንሰናበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኖር። እምነትና ምግባር ይተባበሩለት ንዑድ ነው